ሊፉሩጅህም ብልቶቻቸውን ሓፊዙነ የሚጠብቁ ናቸው። ፈላ የጠኡነ ቢሃ ወጠአን ሙሐረመን ሐራም የሆነ ግንኙነት ግብረ ስጋ ግንኙነትን አያረጉም። ዝሙትን፣ ሊዋጥን እንደዚሁም እነዚህና የመሳሰሉትን ማለት ነው። እንደዚሁም ሐላል የሆነላቸው እንኳን ቢሆን ግንኙነት የሚያደርጉት አላህ በፈቀደላቸው መልኩ ነው። ስለዚህ ሊፉሩጅህም ሓፊዙን የሚለው በጣም ሁሉንም አላህ የከለከለውን ነገር ከመጠቀም የሚጠነቀቀውን ሁሉ ነው የሚያካትተው እዚህ ውስጥ ማለት ነው። ሊፍሩጅህም ሓፊዙን ማለት ዝሙት የማይሰሩ ብቻ ማለት አይደለም። ብልቶቻቸውን የሚጠብቁ ናቸው። ከመታየት ይጠብቃሉ። እንደዚሁም ዝሙት ከመስራት ይጠብቃሉ። ከሊዋጥ ይጠብቃሉ። እንደዚሁም ሐታ ከባለቤቶቻቸው ጋር አላህ በፈቀደው መንገድ ብቻ ሐይድ ላይ ሆና አይገናኙም። እነዚህን ሁሉ የሚጠብቁ ናቸው ማለት ነው። ሊፍሩጅህም ሓፊዙን የሚለው ይህንን ሁሉ ያካትታል ማለት ነው። ኢላ ዐላ አዝዋጅህም ይሄንን የሚያደርጉት የሚጠብቁት ከሐራም ነው፣ በባለቤቶቻቸው ላይ ብቻ ሲቀር ከባለቤቶቻቸው ጋር ግንኙነት ማድረግ ይፈቀድላቸዋል፣ ምንም ችግር የለውም። አው ማ መለከት አይማኑሁም ወይም ቀኞቻቸው የተቆጣጠረቻቸው በባርነት የያዟቸው ሲቀር በእነዚህ በሁለቱም ከሆነ አላህ ስብሓነሁ ወተዓላ ሐላል ስላደረገላቸው መጠቀም ይችላሉ ማለት ነው። ፈኢነሁም ስለዚህ እነዚህ ሰዎች በእነዚህ ላይ ፈኢነሁም እነሱ ገይሩ መሉሚን ተወቃሾች አይሆኑም። ፊ ወጥኢህነ ፊ ልመሐል ለዚ ሁወ መሐሉ ልሐርፍ ግንኙነት ካደረጉ ግንኙነት የሚያደርጉት ደግሞ በትክክለኛው መንገድ እስከሆነ ድረስ፣ በትክክለኛው መንገድ እስከሆነ ድረስ። ምክንያቱም በሸሪዓችን አንድ ሰው የቀውም ሉጥ ተግባርን በባለቤቱ ላይ የፈጸመ የሆነ ሰው የተረገመ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ በባለቤቶቻቸው ላይ የሚለው ራሱ አላህ ስብሓነሁ ወተዓላ በፈቀደው መንገድ ብቻ ሲሆን ነው ማለት ነው። እንደዚሁም ከሐይድ ውጪ በሆነችበት ጊዜ ነው። በእነዚህ ጊዜዎች ላይ ከባለቤቶቻቸው ጋር የሚያደርጉት ነገር ገይሩ መሉሚን ተወቃሾች አይሆኑም ማለት ነው። ተወቃሾች አይሆኑም። ይሄ ሁሉንም ያካትታል፣ ቅድም ያልነውን ማለት ነው። ከባለቤቶቻቸው ቢተያዩ ችግር የለውም። እንደፈለጉ አላህ ስብሓነሁ ወተዓላ በፈቀደው መንገድ እስከሆነ ድረስ ምንም ሸሪዓ የሚከለክለው ነገር የለም ማለት ነው። እንዳልነው ሐራም የሆነ በሐይድ ላይ መገናኘት እንዲሁም በትክክለኛው አላህ በፈቀደው መንገድ ሳይሆን በሌላ መንገድ ግንኙነት ለማድረግ መሞከር፣ እነዚህ ሁሉ በባለቤቶቻቸውም ላይ ቢሆን የተከለከለ ነው ማለት ነው። ፈመን ብተጋ ወራአ ዛሊክ ከዚህ ውጪ ሌላን የፈለገ የሆነ ሰው ገይረ ዘውጃ ወምልክ ልየሚን ማለት ነው። ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ተብሏል። ከነዚህ ውጪ ግን ሌላን የሚፈልግ ሰው ካለ፣ ከባለቤቱ ውጪ ስሜቱን ለማርካት የሚፈልግ ሰው ካለ፣ ወይም ከባሪያው ውጪ ባለ አካል ወይም ባለ ነገር ላይ ስሜቱን ለማርካት የሚፈልግ ከሆነ፣ ወራአ ዛሊክ ሲባል በየትኛውም አይነት መንገድ አንድ ሰው ስሜቱን ለማርካት የሚሞክር ከሆነ ይሄ ሰውዬ ድንበር ኃላፊ ነው ማለት ነው። ፈኡላኢከ ሁሙል ዓዱን፣ እነዚህ ድንበር ኃላፊዎች ናቸው። ድንበር ኃላፊ በምንም መልኩ ይሁን። ስለዚህ አንድ ሰው ወይ ምንድነው ማድረግ ያለበት? የአላህ መልእክተኛ እንዳሉት ያ ማዕሸረ ሸባብ መን እስተጣዕ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ መሃል የጋብቻን ጣጣ የሚችል የሆነ ሰው ካለ ያግባ። ወመን ለም የስተጢዕ ያልቻለ እስከሆነ ያልቻለ ከሆነ ፈዓለይህ ቢሰውም ፈልየተዘወጅ ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ ካገባ ብልቱን ይጠብቃል ከሐራም፣ እንደዚሁም አይኑንም ሐራም ከማየት ይጠብቃል። ያንን ካልቻለስ የአላህ መልእክተኛ ወመን ለም የስተጢዕ ፈዓለይህ ቢሰውም መጾም አለበታል፣ መጾም አለበት። ማንኛውም ሰው ጋብቻን የማይችል ከሆነ ሌላው አማራጭ ምንድን ነው? መጾም ነው። ከዛ ውጪ ሌላ የለም። ራስን ማርካት ምናምን ማድረግ ሌላ ሌላ ነገር ውስጥ የሚገባ ሰው ካለ እነዚህ እነማን ናቸው? ፈኡላኢከ ሁሙል ዓዱን ድንበር ኃላፊዎች ናቸው። አላህ ስብሓነሁ ወተዓላ አውግዟቸዋል ማለት ነው። በሱረቱል ሙእሚኑን ላይም እንደዚሁ ይህንኑን ያለው ማለት ነው። ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም። ታዲያ አላህ ስብሓነሁ ወተዓላ ምን አለ እዚህ ላይ? ፈመን ብተጋ ወራአ ዛሊከ አይ ገይረ ዘውጀት ወምልክ ልየሚን ከሚስቱና በንብረትነት ከሚቆጣጠራት ባሪያው ሲቀር የፈለገ የሆነ ሰው ካለ ፈኡላኢከ ሁሙል ዓዱን አይ አልሙተጃዊዙነ ማ አሐለ ላሁ ኢላ ማ ሐረመ ላህ፣ አላህ ሐላል ያደረገውን ነገር ትቶ ወደ ሐራም የዞሩ የሆኑ ሰዎች፣ አላህ ሐላል ያደረገውን ነገር ትቶ ሐራም ፍለጋ የሚሄዱ ሰዎች ናቸው። ወደለት ሃዚህ ልአያ ዓላ ተሕሪም ኒካሕ ልሙትዓ፣ ይሄ አያትም እንደዚሁ ግልጽ የሚያሳየን ምንድን ነው? እሱ ኒካህ አልሙትዓ የሚባለው ክልክል እንደሆነ ነው። ኒካህ አልሙትዓ ምንድን ነው? ጊዜያዊ ኒካህ ማለት በአሁኑ ሰዓት ሁሉም ሙስሊሞች የሚያወግዙት ነው ከሺዓዎች በስተቀር ነው። ሺዓዎች ኒካህ አልሙትዓ ጊዜያዊ ኒካህ የሚባላል ለ24 ሰዓት፣ ለ2 ቀን፣ ለ3 ቀን፣ ለአንድ ወር ና ኮንትራት አድርገው ይጋባሉ። ልክ ወሩ ሲያልቅ አለቀ ማለት ነው፣ ተፋቱ። ይሄ ሺዓዎች በአሁኑ ሰዓት እየተጠቀሙበት ያለ ነው። እንዲሁም ለዚህ በጣም ብዙ ሐዲሶችን fabricate አድርገዋል። ሙትዓን የተጠቀመ ሰው ምን ያህል አጅር እንዳለው ማለት ነው። ናም ስለዚህ ልክ ኒካሁን በሙትዓ ኒካህ ያስራል፣ መህሯን ይሰጣታል። ከዛ ጊዜው ሲያልቅ ይፋታሉ ማለት ነው። እሱም ሄዶ ሌላ ደግሞ ሌላ ኒካህ ሙትዓ ያደርጋል፣ እሷም ሌላ ኒካህ ሙትዓ ታደርጋለች። ስለዚህ እያደረጉ እድሜያቸውን ይኖራሉ። والعياذ بالله። ታዲያ አላህ سبحانه وتعالى ሚስታቸውን ወይም ባሪያ ካልሆነ በስተቀር ከዚህ ውጭ ሌላ የሚፈልጉ ካለ ሲል ይሄ ኒካህ ሙትዓ የሚባለውን ያካትታል ማለት። ለምን ሚስት አይደለችም፣ ሚስት አይደለችም። ምክንያቱም በሚስትነት አስቦ አይደለም ሊይዛት የፈለገው። ኒካህ ሙትዓ ሲያደርግ ምንድን ነው የፈለገው? ሙትዓ ነው፣ በቃ ለጊዜው መጠቃቀሚያ ነው እንጂ ከዛ ውጭ በሚስትነት አብሯት ሊኖር አይደለም። ስለዚህ ይህም እዚህ ውስጥ ይካተታል።